ጤና ይስጥልኝ የድሬ ጉለሌ ተከታታዮች፣ ይህ በየሳምንቱ ይዘንላችሁ የምንቀርበው በጉለሌ ፖስት መጽሔት የሚዘጋጀው የሚዲያ ዳሰሳዎች መድረክ ነው። በዛሬው ዕለት ሁለት ተጋባዥ ጋዜጠኞች አብረውን ቆይታ ያደርጋሉ። እስኪ ራሳችሁን አስተዋውቁልን።
ጥላሁን አክሊሉ እባላለሁ። የአዲስ ጊዜ መጽሔት ዋና አዘጋጅ ነኝ።
አመሰግናለሁ።
ቶሌራ ፍቅሩ ነኝ ከኦኤምኤን።
በጣም አመሰግናለሁኝ። እንግዲህ በዛሬው ዕለት የምናደርጋቸው የሚዲያዎች ዳሰሳዎቻችን ይዤላችሁ የቀረብኩት ከሪፖርተር ጋዜጣ የሳምንት ሳምንታዊ የእሁድ ዘገባው ላይ ነው። እንደሚታወቀው የህዳሴ ግድቡን በ4 ዓመት ለማጠናቀቅ ምን ያህል ገንዘብ እንደሚያስፈልግ መንግስት ይፋ አድርጋለሁ አለ በሚል ርዕስ ነው ይዞ የቀረበው። ታህሳስ 4 ቀን ታላቁ የህዳሴ ግድብ የደረሰበትን ደረጃ ለማሳወቅ በሚል መድረክ ተጠርቶ ነበር። በዚህ መድረክ ላይ እንግዲህ የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ አሉ። እንዲሁም ዶክተር በላይ ከኢትዮጵያ ኤሌክትሪክ፣ አብርሃም በላይ ከኢትዮጵያ ኤሌክትሪክ ኃይል ነበሩ። እንዲሁም ከውሃ መስኖና ኢነርጂ ደግሞ ዶክተር ስለሺ በቀለ እንዲሁም ሮማን ገብረስላሴ ደግሞ ከብሔራዊ አስተባባሪ ኮሚቴው ቀርበዋል። በዛ ላይ እንግዲህ በተደረገው ውይይት ያለውን ሁኔታ ሪፖርተር ጋዜጣ በእሁድ እትሙ ሰፋ ያለ ትንታኔ ይዞልን ቀርቧል። እንደሚታወቀው በ2003 ዓ.ም. ነው ፕሮጀክቱ የጀመረው። ለ5 ዓመት ያህል በ5 ዓመታት ውስጥ ይጠናቀቃል በሚል እቅድ ተይዞ እንደነበረ፣ እቅዱም ደግሞ 80 ቢሊዮን ብር አካባቢ ነው የሚፈጀው የሚል ነው የነበረው እቅድ። ነገር ግን ከዚህ ሁሉ ጊዜ በኋላ ፕሮጀክቱም አልተጠናቀቀም። ነገር ግን 98 ቢሊዮን ብር ወጪ ተደርጓል። ከዛ በላይ ወጪ ተደርጓል። ያለበት ደረጃ ግን ዝቅተኛ መሆኑን አሁንም እንዲሁም ከዚህ በኋላ 4 ዓመት እንደሚፈጅ በውይይቱ ላይ በመድረኩ ላይ ተነስቷል እና በዛ ዙሪያ ላይ ሰፋ ያሉ ትንታኔዎችን ነው ይዞ የቀረበው። እንግዲህ የህዳሴ ግድቡ የሰንደቅ ዓላማ ፕሮጀክት በሚል ሰፊ የሚዲያ ሽፋን ተሰጥቶት የነበረ ነው። ይህን አስመልክቶ ያው እንደምታስታውሱት ስንት ሜጋዋት ይሆናል ነበረ የመጀመሪያው እቅድ? 5000 አካባቢ፣ 5000 ሜጋዋት ነው ይሆናል ተብሎ የነበረው። ነገር ግን በሂደት ያው የዲዛይን ማሻሻያ ተደርጓል በሚል እንደዚህ የተለያዩ ነገሮችን በማድረግ ወደ 6250 ሜጋዋት ደርሷል የሚል ነው። ነገር ግን አሁን ለዚህ ሁሉ ምስቅልቅል የዳረገውን ነገር አስመልክቶ እንግዲህ ተወያዮቹ በመድረኩ ላይ ያቀረቡት አንዱ ነገር ምንድን ነው? የሜቴክ በኤሌክትሮ ሜካኒካልና የብረት መዋቅር ግንባታው ላይ ያሳየው በጣም የተመሰቃቀለ፣ እውቀትን ያላማከለ እንዲሁም ልምዱም የሌለው ፕሮጀክት በመሆኑ ያደረሰውን ሁኔታ ነው የተገለጸው። እንግዲህ ሪፖርተር በዚህ ላይ በጣም ሰፊ ሰፊ ዳሰሳዎችን ያደረገው። እንደሚታወቀው ይሄ አጠቃላይ በሜቴክ የተሰሩ ስራዎች 25% ነው የተሰራው። አዎ፣ ግን ክፍያን አስመልክቶ
65% ተከፍሏል።
አዎ፣ 65% ክፍያ ተጠናቋል ነው የሚለው እና ትንሽ የሚያስደነግጡ ነገሮች ነው የምንመለከተው። እንግዲህ ምናልባት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ ምንድን ነው ያሉት? እንዲያው በድፍረት የተገባበት ፕሮጀክት ነው ብለው ነበር። ምክንያቱም እንግዲህ ልምዱ ከሌለ፣ እውቀቱ ከሌለ እንግዲህ መንገድ ላይ ነው የተሰጠው ማለት። ምናልባት ታስታውሱ ነው ጠቅላይ ሚኒስትሩም ብለው ነበር ይህን አስመልክቶ ከወራት በፊት፣ አይቶ የማያውቁ እንደዛ አይነት ፕሮጀክት መስራት አይደለም አይቶ የማያውቁ ሰዎች ተሰባስበው የሄዱበት ፕሮጀክት ነው ብለው ነበር እና በመጨረሻ የደረሰበትን ሂደት አስመልክቶ በጣም አስደንጋጭ ሪፖርት ነው በዳሰሳው ላይ የቀረበው እና ሪፖርተር ሰፋ ሰፋ ያለ ዳሰሳ ነው በዚህ ላይ ያቀረበው። ምናልባት እንግዲህ የአሁኑ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮም አጠቃላይ ፕሮጀክቱን የተነተኑበት ይሄ የውሃ የማስረግ ሁኔታ፣ ይሄ የስፋቱን፣ ይሄ ጥልቀቱ፣ የቁመቱ የሚባለው ነገር እንደ ርዝመቱ እና እነዚህ ነገሮች ሁሉ ተንትነው አቅርበው ፕሮጀክቱ በጣም አሳሳቢና ብዙ ችግሮች ያሉበት ምስቅልቅሉ የወጣ መሆኑ፣ ምክንያቱም ከብረት ጋር በተያያዘም የተነሳው ነገር ያ ነው።
እንግዲህ የህዳሴው ፕሮጀክት ከመነሻው ጀምሮ ትልቅ image የተሰጠው፣ ትልቅ value የተሰጠው ነው እና እያንዳንዱ ህብረተሰብ ቦንድ በመግዛት፣ ከመዋጮ በማውጣት፣ ከደሞዙ ላይ የተቆረጠ፣ even ተማሪ ሳይቀር የተቆረጠበት ነው ፕሮጀክቱ እንዲሰራ የተደረገው እና ሁሉም ህብረተሰብ ክፍል ተስፋ አድርጎ ነበር ፕሮጀክቱ ያልቃል በ5 ዓመቱ ጊዜ ውስጥ። ሚዲያውም ራሱ ምን ያክል እንትን ይል እንደነበረ ያው የምናስታውሰው ጉዳይ ነው እና ለፕሮጀክቱ የተሰጠው ግምት ከፍተኛ ነበር። ፕሮጀክቱ ዓለም አቀፍ ደረጃውን የጠበቀ እንደሆነ የኢትዮጵያ የማነው የግብጽ መንግስት ፕሮጀክቱ ይመርመር፣ ዓለም አቀፍ ዲዛይኑ ጠበቀ አይደለም ብሎ ሲል no በጭራሽ መንግስት የውጭ ጉዳይ ቃል አቀባይ በተደጋጋሚ እኛን እየጠራ ራሱ ዓለም አቀፍ ደረጃውን የጠበቀ ነው፣ quality ውን የጠበቀ ነው ብሎ እንግዲህ አስበው ምን ያህል political image ነበር አብረው የተፈጠሩ።
በነገራችን ላይ
ይህን ያክል grand ፕሮጀክትን እንደ ቀላል ነገር ሚቴክ ቅድም እንዳልከው ዶክተር ስለሺ ልምድ የሌላቸው እነዚህ ሰዎች በወታደራዊ ዓለም ውስጥ የኖሩ ሰዎች ናቸው። እንዴት ነው ይህን ያክል ፕሮጀክት mega project ሊሰጣቸው የሚችሉ? እና ይህን ፕሮጀክት ይገርምሃል፣ ያው ጋዜጠኞች በተደጋጋሚ በ group ሂደዋል፣ አርቲስቶች ሂደዋል፣ አትሌቶች ሂደዋል፣ አባት አርበኞች አርቲስቶች ሂደዋል። ሲሄዱ ግን ያው ያሉትን ነገሮች አይቶ አድንቀው ነው የሚመለሱት ብለው ነው የሚነግሩ።
እውቀቱም ካለመኖሩ አኳያ
እውቀቱም የለም ልምዱም የለም። እና እኔ ማስታወሰው ምንድን ነው ግብጽ ይመርመር ዓለም አቀፍ እንትኑ የደረጃውን የጠበቀ አይደለም። ኢትዮጵያ መንግስት ግን የውሃው መጠን ግብጽ የሚነካ አይደለም፣ ደረጃውን የጠበቀ ነው። አካባቢው environment ኡ ሁሉ on the right place ያለ ነው።
በነገራችን ላይ ግብጽ ብቻ ሳትሆን ምናልባት የሀገራችን ተቃዋሚ ፓርቲዎችም እኔ አስታውሳለሁ የአቶ አስራት ጣሴ አንድ ጊዜ እንደዚህ በውይይት ላይ እኛ ፕሮጀክቱን እንደግፋለን፣ ምንም ችግር የለም ለሀገራችን እስከሆነ ድረስ፣ ነገር ግን አንደኛ ነገር የተባለውን አይነት ፕሮጀክት ሊያመነጭ የሚችል ፕሮጀክት ለመስራት የሚያስፈልገው የተጠቀሰው 80 ቢሊዮን ብር አይበቃም። ደረጃውን የጠበቀ እንዲሆን ካስፈለገ መሆን ያለበት ነገር ይሄ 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 ነው በሚል ደረጃውን ያልጠበቀ መሆኑን የሚያሳይ ነገር ሌሎችም ተቃዋሚዎች በጣም በስፋት ሲሄዱበት ነበረ።
እኔ ሁለት ነገር ይታየኛል እዚህ ላይ።
ጋዜጠኞችም
ምንድን ነው፣ ፕሮጀክቱ በእርግጥ ለኢትዮጵያ በጣም ወሳኝ ፕሮጀክት እንደሆነ ይታወቃል፣ ግልጽም ነው። ሁለት interest ኦች ናቸው እና ያሉት፣ አንደኛ የጂኦፖለቲክሱ ነገር በጣም override ሲያደርግ ነበር በወቅቱ። የ Egypt ጉዳይ አለ፣ የዚህ የአካባቢውን የኢትዮጵያ ልዕልና አለ፣ regional politics ኡ አለ እና ይሄም በራሱ ተጽዕኖ ነበረው። Competition ቶሎ የመጀመር፣ ቶሎ የማፋጠን እና ከዚህ አንጻር ደግሞ የህዝቡ ownership ፕሮጀክቱን own የማድረግ እንቅስቃሴ ነበር። ያን እንቅስቃሴ የተሳካ እንቅስቃሴም ነበር እና ያን እንቅስቃሴ ወደ ተጠያቂነት የማምጣቱ ላይ ነው ትልቁ failure። ትልቅ expert ኦችን የማሳተፍ ጉድለቱም እንዳለ በኢትዮጵያ ውስጥ አሁን በደንብ የታየው ነገር ኢትዮጵያ ውስጥ ምንም አይነት የመንግስት ተጠያቂነት እንዳልነበረ፣ መንግስት ማለት executive body ይሄ ስራ አስፈጻሚው body ይህን በትክክል መከታተል የነበረበት የህዝብ ተወካዮች ምክር ቤት እንደዚህ mega ፕሮጀክቶች የሚባሉት ሪፖርት ሲሰማ ነበር። አሳፋሪው ነገር እነዚያ ሪፖርቶች ሲሰማ አፈጻጸሙ፣ ፕሮጀክት አሰጣጡ፣ bidding system ኡ፣ ጨረታውን ሜቴክ የተጠቀሙበትን ያውቅ ነበር ማለት ነው። ያ ማለት system በሙሉ collapse ያደረገ system ነበር ማለት ነው። ያ ነው አሁን ለኢትዮጵያ አሁን በጣም ጠቃሚ ፕሮጀክት ነው። አሁንም ይህን ፕሮጀክት ማሳካት ለኢትዮጵያ እንደ እውነት እንደ ሀገር በጣም ጠቃሚ ነው አሁንም እና ምክንያቱም እንዳልኩት ከ economic interest ኡ ይልቅ የ politics implication ኑም አለ፣ የጂኦፖለቲክሱ፣ እና ኢትዮጵያ ይሄን ማሳካቷ ወሳኝ ነው። ነገር ግን ከዚህ በጣም ተምረዋል ብዬ አስባለሁ። መንግስት አሁን ከዚህ ተምሮ የሚወስደው እና አሁን even እንዳልከው በጀቱም ገና ፕሮጀክት አልተደረገም። የ4 አመቱ 4 አመት ገና ትልቅ ቦታ ነው የተያዘው ፕሮጀክት ምናልባትም ትልቅ ሊሆን ይችላል እና ያን ነገር ማሳካቱ ላይ ነው።
በነገራችን ላይ ሪፖርተር ምንድን ነው እሱ እዛው እንግዲህ መቼም በውይይት መድረኩ ላይ የተነሱ በጣም ሰፋፊ ነገሮች አሉ። በስፋት ሄደበት በተባለው ጊዜ ባለማለቁ፣ ምክንያቱም ፕሮጀክቶች የሚጠበቁ delay ዎች ይኖራሉ ሁልጊዜ። ምክንያቱም አንድ ፕሮጀክት ሲጀመር ያልተጠበቁ ክስተቶች ሊያጋጥሙ ይችላሉ። ነገር ግን ይሄ በጣም የተጋነነ ስለሆነ ሌሎች ፕሮጀክቶች ላይም ያው የሚታዩ ነገሮች አሉ። አንዳንድ ፕሮጀክቶች በ2 ዓመት ማለቅ እያለባቸው እንግዲህ አንዳንድ እንደ ነርብ ግድብ፣ እንደ መገጭ ምናምን እንደዚህ እያልን ስንሄድ በጣም ሰፋፊ እንትኖች አሉና ምናልባት ይሄ በወቅቱ ባለመጠናቀቁ 800 ሚሊዮን ዶላር ሀገሪቷ እንደከሰረች ስሌት በስሌት ተገልጿል እና ትንሽ ያስደነግጣል።
ያ ብዙ
ምክንያቱም እኛ ከዲያስፖራው ብቻ ዲያስፖራውን በመጨቅጨቅ ምን በማለት ለአገሩ አስተዋጽኦ እንዲያደርግ በሚል የተሰበሰበው ምን ያህል ወደ 45 ሚሊዮን ዶላር አካባቢ ተሰብስቧል እና ምናልባት ሀገሪቷ እንግዲህ ያወጣችውን ወጪ 800 ሚሊዮን ዶላር ስንመለከተው
ትልቅ ኪሳራ።
ያሳስባል፣ ያሳስባል። በጣም ከባድ ነው። እንዲህም ሆኖ ገና እንግዲህ ከዚህ በኋላ 4 ዓመት ያስፈልገዋል ተብሏል። ምን ያህል ብር ነው ከዚህ በኋላ የሚያስፈልገው፣ ምን ያህል ነው ወጪ የሚደረገው የሚለውን አስመልክቶ ይፋ አልተደረገም። ምክንያቱም እንግዲህ እዚህ ላይ እንደምናገኘው ገና ጥናት ተደርጎ ነው ያ ሁላ የሚገለጸው። ምናልባት እጥፍ ሊሆን ይችላል፣ we don't know። እንግዲህ ከዚሁ ጋር በተያያዘ የህዝባዊ ተሳትፎ አስተባባሪ ጽሕፈት ቤት ኃላፊዋ ወይዘሮ ሮማን ያሉት ምንድን ነው? አሁንም እንግዲህ እሳቸው ያው የገንዘብ ማሰባሰቡን አስመልክቶ በዚህ ዓመት ብቻ 2011 ላይ ከ340 ሚሊዮን ብር አካባቢ ተሰብስቧል ብለው ነው የሚያስቡት። ሆኖም መቀዛቀዙን ፈጠረ ብለው የሚሏቸው ነገሮች አንደኛ የቀድሞ የፕሮጀክቱ ስራ አስኪያጅ ኢንጂነር ስመኘው በቀለ ህልፈት ሰዎችን አደናግጦ እንደነበር ይታወሳል። ሌላው ደግሞ እንግዲህ የሜቴክ ጉዳይ በዚህ በሚያስደነግጥ ሁኔታ በሙስና ተጨመላልቆ እንትን ማለቱ የፈጠረው ነገር ስላለ ሰው ተቀዛቅዟል። ነገር ግን ችግሮቹን የምንፈታቸው ከሆነ ሰው እንግዲህ መነሳሳት፣ ምክንያቱም የኢትዮጵያ ሕዝብ ለልማቱ ከሆነ ምንም ችግር የለውም፣ እንደዛ ያደርጋል እና ችግሮቹን ከቀረፍናቸው ወደ መለስ ተብሎ የመስራቱ ነገር ይኖራል ምናምን ብሎ ነው ተስፋ የሚያደርጉት። እንግዲህ እንመለከታቸው እንደ ፕሮጀክት ያው ኢትዮጵያ በጣም ኃይል ከሚያስፈልጋቸው ሀገሮች አንዷ ነች። በተለያየ መንገድ ከዚህ ከ hydro electric ብቻ ሳይሆን ከተለያዩ በፀሐይ ሊሆን ይችላል፣ በምን ብዙ ያስፈልገናል። ማመንጨት የምንችለው ወደ 45,000 ሜጋዋት አካባቢ ይመስለኛል። እና ግን አሁን እስካሁን ያለው እንግዲህ ምን ያህል ነው የሚለው በጣም ትንሽ፣ እጅግ በጣም ትንሽ ነው። ትልቅ ፕሮጀክትን ወደ ሀገራችን እየጋበዝን ያለ ነው። ኃይል ይፈልጋሉ። ያለ ኃይል ምንም የሚሰራ ነገር የለም እና በጣም ትንሽ ነው። እንደ ህዳሴ ግድብ አይነት አራት አምስት ያስፈልጉናል። እንደዛም ሆኖ መሸፈን አንችልም። የህዝብ ቁጥሩ እየጨመረ ሲሄድ እንደዚህ አይነት ችግሮች አሉ እና ሪፖርተር ጋዜጣ በእሁድ እትሙ ላይ እነዚህን ነገሮች ሰፋ ባለመልኩ ጥሩ አድርጎ ገልጿቸዋል።
ከዚሁ ከሚቴክ ሳንወጣ ያው ሚቴክ እንግዲህ ህዳሴውን ግድብ ጨምሮ በተለያየ mega ፕሮጀክቶች እንዲሁም መንገዶች፣ ኢንዱስትሪዎች እና የተለያዩ ፕሮጀክቶች ወይም ሪል ስቴቶች ጋር በተያያዘ በከባድ የሙስና ወንጀል አመራሮቹም በቁጥጥር ስር ውለዋል። ይሁንና አንዳንድ የህወሓት ባለስልጣናት የሚቴክ አመራሮች ብቻ ሳይሆኑ ጠቅላይ ሚኒስትሩ፣ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ተጠያቂ መሆን አለባቸው። ምክንያቱም ሚቴክ ሲቋቋም ጀምሮ ተጠሪነቱ ለጠቅላይ ሚኒስትሩ ነው እና አቶ ኃይለማርያም ተጠያቂ መሆን አለባቸው። በዚህ ጉዳይ ላይ የአዲስ ጉዳይ መጽሔት፣ አዲስ ጊዜ መጽሔት ያው ጽሁፍ አቅርባ ነበር።
አዲስ ጊዜ
ብሩክ ነው የጻፈው፣ ብሩክ ከበደ። ጌታቸው ረዳ የቀድሞ ኮሚኒኬሽን ኃላፊ የነበረው አቶ ኃይለማርያም መጠየቅ አለባቸው የሚል ነው የተናገረው እና ጌታቸው ረዳ ሲናገር የቀድሞ ጠቅላይ ሚኒስትር ህገ መንግስቱን አያውቁትም፣ ህገ መንግስቱ ሙሉ በሙሉ ለእሳቸው ስልጣን ሰጥተዋል፣ ነገር ግን እሳቸው አልተጠቀሙበትም ነው የሚለው። የአረና ትግራይም አመራር እንደዚሁ አቶ ኃይለማርያም ተጠያቂ መሆን እንዳለባቸው አውስተዋል። እና በእርግጥ አብርሃ ደስታ በእርግጥ አቶ ኃይለማርያም ተጠያቂ መሆን አለባቸው ወይ?
አብርሃ ደስታ ነው። ጉድ።
እውነት ሚቴክን የሚያክል grand ትልቅ ፕሮጀክት አመራሮችን የመቆጣጠር ስልጣን ነበራቸው ወይ? እንኳን ሚቴክን የሚያክል ይቅርና እርግጠኛ ነኝ አንድ ሻለቃ ጦር ያዛሉ በአግባቡ ብዬ በመከላከያ ውስጥ ማለት ነው።
አዎ እንግዲህ ይሄ ምናልባት
ማለት ይከብዳል።
ቶሌራ እንግዲህ የህግ ባለሙያም ስለሆነ ህግ የሚያጠና ሰው ስለሆነ ከህግ አኳያ ያለውን ነገር እንግዲህ እሱ ይመለከተዋል ብዬ አስባለሁኝ። የመምራት አቅም አላቸው የሚለው ነገር እንግዲህ ቦታው ላይ ነው ያሉት። ምናልባት እኔ እዚህ ጋር ማንሳት የምፈልገው ነገር ህገ መንግስቱን አያውቁም የሚለው የአቶ ጌታቸው ረዳ ትንታኔ ከምን የመጣ እንደሆነ አላውቅም። እንዲሁ ዝም ብሎ በላዩ ላይ ሀሳብ ሰጥቼ ለማለፍ ያክል ነው። እንደሚታወቀው ጠቅላይ ሚኒስትር ከመሆናቸው በፊት የውጭ ጉዳይ ሚኒስትር ነበሩ፣ ምክትል ጠቅላይ ሚኒስትር ነበሩ።
አዎ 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 አዎ
እንዲሁም አካዳሚክ እንትናቸው ይታወቃል እና ህገ መንግስቱን አያውቁም የሚለው እንግዲህ በምን መልኩ እንደሚታይ አላውቅም።
አዎ አዎ
ጉዳዩ ህገ መንግስት የማወቅና ያለማወቅም አይደለም እና ምናልባት አለማወቅስ እንዴት ነው ከህግ አኳያ አንድ ጠቅላይ ሚኒስትር እንዲህ ማለትስ
ያ ከህግ አንፃር እንግዲህ ምንም አለማወቅ ከተጠያቂነት አያድንም ይላል። አንደኛው የህግ ፍልስፍና መሰረቱ ይሄ ነው። እና ነገር ግን ክርክሩ እሱ አይመስለኝም። ይሄ የወረደ ክርክር ነው። እና ክርክሩ ህግ አያውቁም ማንም ሰው ሊል አይችልም። ማንም ይሄን የክርክር ጭብጥ አድርጎ ቢያነሳ በጣም በጣም አሳፋሪ ነው።
አዎ አዎ
አንድ ጠቅላይ ሚኒስትር እንደዛ ማለት ነው። ነገር ግን የተጠያቂነቱ ነገር ኢትዮጵያ ውስጥ አሁን እንግዲህ ገና በሂደት እናነሳዋለን ወደ ኋላ ላይ for sure ተጠያቂነት አለ። ተጠያቂነት በህግ የራሱ ተዋረድ አለው፣ የራሱ አካሄድ አለው።
አዎ
ማንም በህግ ፊት ሲሰራ በህግ ፊት በሁለት ነገር ነው።
አዎ
አንድ ስትሰራ ቀርተህ፣ ሁለት ደግሞ መስራት እያለብህ ሳትሰራ ቀርተህ omission and action ይሉታል የህግ ባለሙያዎች።
አዎ አዎ አዎ
በሁለቱም ተጠያቂነት አለ። ወይ የሚጠበቅብህን በህግ የሚፈለግብህን ነገር ሳትሰራ ትቀራለህ፣ ወይ ደግሞ በህግ
ማድረግ ያለብን ሳታደርግ
አዎ
ማድረግ ያለብህን በሁለቱም
ስትቀር omission and commission የሚባለው
አዎ
በህግ ፊት እኩል ናቸው።
አዎ
እና ተጠያቂነቱ ነገር በሂደት የሚሆን ይሆናል። ምንድነው በተዋረድ ተጠያቂ የሚሆኑት መሆን አለባቸው።
እነዚህ ነገሮች በነገራችን ላይ
ነገር ግን በኢትዮጵያ ውስጥ ፖለቲካው ነው override እያደረገ ያለው።
ይደጋገማሉ። ይሄ መጠየቅ አለብን የሚለው አባይ ፀሐዬ ምናልባት እንደው እዚያ ሀበሻ ወግ ላይ ጠቅሶታል። በጋራ እንጠየቅ የሚል ነገር አለ እና ከተጠየቅን በጋራ ነው መጠየቅ ያለብን የሚባለው ነገር አለ። እና እንዴት ነው ከወንጀል እንትን አኳያ አንድ ሰው ተጠርጥሮ በሚያዝበት ጊዜ አብሬ ካልተያዝኩኝ፣ ከእንትና ጋር ካልታሰርኩኝ፣ ካልተጠየቅኩኝ የሚለው ነገር እንዴት ነው የሚታየው? እንደው
እና ይሄ አያስኬድም። ይሄ ፖለቲካ
ክርክር ነው። Rather እንግዲህ እነዚህ የሚሉ ሰዎችም በግልጽ ያውቁታል፣ ነገሩን እያወቁት ነው።
አዎ አዎ
የህግ ከሆነ ጉዳዩ ተጠያቂነቱ የህግ ፊት ከሆነ አጥፊው ነው የሚጠየቀው።
ከአጥፊው ጋር የተዋረድ በእርግጠኝነት አሁን ለምሳሌ በኢትዮጵያ case ብሔር የሚመስል አይነት ህወሓት ይነሳላል። እውነት ነው። ምክንያቱም ባለፉት 27 ዓመታት በደንብ ይታወቃል እና በ evidence ዋናው ነገር የማስረጃ ነገር ነው። በህግ ፊት የሚታየው ማስረጃ ነው የሚታየው። ማን ነበር ይሄን ነገር ያደረገው? ማስረጃ የተገኘበት ተጠርጣሪው ብቻ ሳይሆን ማስረጃ የተገኘበት ተጠያቂ ይሆናል። ነገር ግን በ politics ኡ የምናየው ሌላ ነገር አለ። ተጠያቂነቱን እንዴት ይካሄድበታል? በኢትዮጵያ politics ከፖለቲካ አንጻር እንዴት እናየዋለን ነው። ሁለት አይነት ነገር ነው ያለው ኢትዮጵያ ውስጥ አሁን እና ተጠያቂ በህግ ፊት የሚሆነው አሁን retributive justice የምንለው አይነት አለ። Retributive justice ማለት ቅጣትን መሰረት ያደረገ ማለት ነው። ይሄ retributive justice አካሄድ በኢትዮጵያ አሁን ፖለቲካ scenario አያስኬድም የሚሉ ክርክር ያላቸው የህግ ባለሙያዎች አሉ። ይታወቃል። ፍትህን ለማስፈን ኢትዮጵያ ውስጥ የሚያስፈልገው አሁን ኢትዮጵያ ውስጥ እርቅን ወደ በኋላ እንመጣበታለን። ያን አይነት justice ኢትዮጵያ ውስጥ ለማምጣት ነው እና ክርክሩ ጋራ እንጠየቅ የሚለው ክርክር ለክርክር ያስኬድ ይሆናል።
እናመሰግናለን ቶሌራ። እንግዲህ ያው ከህግ አኳያ ያለው ነገር እንደው አየት አድርገው እንድታልፍ ብዬ፣ ምክንያቱም በተደጋጋሚ እንደዚህ ነገር ስለሚነሱ ነው። እስኪ ምን ይዘህ ልመታለህ አንተ ደግሞ?
ያ እኔ ያየሁት እንደው አዲስ አድማስ ላይ ታህሳስ 6 እትሙ ላይ ዜና ሁለት አይነት እንትኖችን ተቀራራቢ የሆኑ issue ዎችን ይዟል። አንዱን አነሳለሁ። የሰብአዊ መብት ጥሰት ለተፈጸመባቸው ካሳ ሊጠየቅ ነው የሚል አንድ ትልቅ ዜና ይዞ ወጥቷል አዲስ አድማስ። አዲስ አድማስ በዚህ እትሙ።